ስለ ዓለም ዋንጫ ባሰብኩኝ ቁጥር በመጀመሪያ አእምሮዬ ላይ ድቅን የሚልብኝ አንድ ነገር ቢኖር ቀለም ነው። ሰማያዊ፣ አረንጓዴና ቢጫ ቀለሞች ያሉባቸው አነስተኛ የቀለም ቆርቆሮዎች። እነዚህ ቀለሞች ደግሞ ከምታስቧቸው ቀለሞች ሁሉ እጅግ በጣም ፈካ ያሉ ናቸው። በብራዚል የዓለም ዋንጫ ውድድር ከመጀመሩ በፊት በየ4 ዓመቱ የሚከናወን አንድ ልማድ አለ። ከቤት በመውጣት የከተማህን መንገዶች ቀለም መቀባት፣ እጅግ በጣም የተዋቡ የግድግዳና የመንገድ ላይ ስዕሎችን ማን መሳብ ይችላል የሚል ውድድር ቢጤ መሆኑ ነው። እናም ለ1982 የዓለም ዋንጫ ልክ በሀገሪቱ ውስጥ እንዳሉ ልጆች እኔም በሰፈሪ ከሚኖሩ ልጆች ጋር በመሆን የምንኖርበትን አካባቢ ቀለም ቀባሁት። በከተማችን ውስጥ ያሉ ሁሉም ሰዎች በዚህ ስራ ላይ የሚጠመዱ ስለሚሆን በሁሉም ስፍራ የግድግዳ ላይ ስዕሎች ይታዩ ነበር። በተለያዩ አይነት ቀለማትና ዲዛይኖች፣ ወፎች፣ የብራዚል ሰንደቅ ዓላማ፣ በብሔራዊ ቡድን ውስጥ ያሉ ተጫዋቾች። ውድ የዋልያ ቲዩብ አድማጮቻችን፣ ሁሉም አማን ሁሉም ሰላም እንደሚሆን እየተመኘን በዛሬው ስፖርት ዝግጅታችን የብራዚሉን ሮናልዶ አጭር የእግር ኳስ ታሪክ ይዘን መጥተናል። መልካም ቆይታ ከኛ ጋር። ቀለሞቹን ቀብተን ስንጨርስ በሰፈራችን የሚኖሩ አንድ አዛውንት ሰውዬ ነበሩ፣ ሚስተር ሬናቶ የሚባሉ። የኳስ ጨዋታዎቹን ወደ እሳቸው ቤት መጥተን እንድንከታተል ይጋብዙናል። ስለ እኚህ ሰውዬ ብዙም የማስታውሰው ነገር የለም። በወቅቱ ትንሽ ልጅ ስለነበርኩ በቃ ሰውየው ግዙፍ ሆኖ ነበር ይታየኝ የነበረው። ከአየር ኃይል ወይም እንደዛ ካለ የስራ መስክ ጡረታ የወጡ ሰውዬ ነበሩ። ቺፕስና ኮካኮላ ለሁላችን የሚገዙልን ነበር። ያለኛ ትልቅ ነገር ነበር። ምክንያቱም እንደዚህ አይነት ምግቦችንና መጠጦችን ብዙም ጊዜ አናገኝም ነበር። ቺፕስና ኮካ እየበላህና እየጠጣህ ከጓደኞች ጋር ሆነህ ቴሌቪዥን ፊት ቁጭ ብለህ የእግር ኳስ ጨዋታዎችን እየተከታተልክ ምናልባት አንድ ቀን አንተም በቴሌቪዥን መስኮት ውስጥ እንዳሉት ሁሉ ፕሮፌሽናል እግር ኳስ ተጫዋች ሊሆን ይችል ይሆናል ብለህ ታስባለህ። እንደዚህ ያሉ ትንሽዬ ነገር ነው በአእምሮ ውስጥ ያለውን ትውስታ ልዩ የሚያደርጉት። ተወልጄ ያደግኩት ቤንቶ ሪቤሪዮ ውስጥ ሲሆን ይህ ቦታ ከሪዮ ደ ጄኔሮ ትንሽ ወጣ ያለ ነው። ዝቅተኛ የሆነ መካከለኛ ገቢ ያላቸው ነዋሪዎች የሚኖሩበት መንደር ነው። ሆኖም በቴሌቪዥን እንደምታዩቸው ፋቬላስ አይነት የመኖሪያ ስፍራዎች በዚያ አይገኙም። በዚያ አካባቢ እግር ኳስ የመነጋገሪያ ርዕስ ሆኖ የማያውቅበት አንድም ቀን አልነበረም። እናም ልክ 5 ዓመት ሲሞላኝ ሕይወቴ በእግር ኳስ ዙሪያ እንደሚሆን አስቀድሜ አይቼው ነበር። እንዴት እንደማስረዳው አላውቅም፣ ግን በቃ ከእግር ኳስ ስፖርት ጋር ወዲያውኑ ነበር ቁርኝነት የፈጠርኩት። በቃ እኔ ውስጥ ነበር ማለት ይቻላል። የቀለም ቆርቆሮ ጣሳ ውስጥ ብሩሽን እየነከርኩ፣ ሰማያዊው ቀለም ደግሞ ከእጄ ላይ እየተንጠባጠበ፣ አዲስ የተሳለው የዚኮ ምስል በግድግዳው ላይ ሆኖ እኔና ጓደኞቼን እየተመለከተን እግር ኳስ ተጫዋች ማለት በእርግጥ ምን ማለት እንደሆነ፣ የትስ ሊወስደኝ እንደሚችል ፈጽሞ የማውቀው ነገር አልነበረኝም። እንዴት በፍጥነት ነገሮች እንደሚጓዙ፣ እንዴት ህልም በፍጥነት እውን እንደሚሆን ምንም እውቀት አልነበረኝም። ምክንያቱም በዛን ጊዜ ልክ በመንደሩ እንዳሉት ሌሎች ልጆች ሁሉ ኳስ በመጫወት ነበር የምታወቀው። እጫወታለሁ ስል ሁል ጊዜ ማለቴ ነው። ምናልባት ወደ ኋላ ላስታውስ፣ በብራዚል ውስጥ ካሉት እግር ኳስ ተጫዋች መሆን ከሚፈልጉ ሌሎች ልጆች ለየት ሊያደርገኝ የቻለው ታዋቂ የእግር ኳስ ተጫዋች ለመሆን ብቻ አልነበረም አልም የነበረው። ታዋቂ የእግር ኳስ ተጫዋች እሆናለሁ የሚለውን ህልሜን ሙሉ በሙሉ የእውነት አምነው ነበር። እግር ኳስ ከተጫወቱ ምርጥ ተጫዋቾች ውስጥ አንደኛው ተጫዋች እሆናለሁ ብዬ አስብ ነበር። ይህ አስተሳሰብ ከየት እንደመጣ፣ እንዴትስ ብሎ እንደጀመረ ማውቀው ነገር የለም። አሁን አሁን ሳስበው ስቃለሁ። በቃ እግር ኳስን በእግር መምታት ከጀመርኩበት የመጀመሪያ አጋጣሚ ጀምሮ ለእኔ ሕይወት ነበር። ከአባቴ ጋር ሆኜ ወደ ማራካና ስታዲየም በመሄድ የፍላሚንጎን ጨዋታ ለመጀመሪያ ያየሁበትን ጊዜ የእውነት አላስታውስም። እንግዳ ነገር ነው። ቢሆንም ግን ላወዳድረው የምችለው አንድ ነገር ቢኖር ከመራመድ ጋር ነው የማወዳድረው። በእርግጥ መራመድ የማንችልበትና ያልተራመድንበት ጊዜ የነበረ ቢሆንም ሕይወትን ከመራመድ ውጭ ማሰብ ግን አይቻልም። እናም በቃ እኔም ሕይወትን ያለ እግር ኳስ ላውቀው አልችልም። የመጀመሪያ ቅጽል ስሜ መቼ እንደወጣልኝ እንኳን እንዲሁ አላስታውስም። እግር ኳስን ከሁለቱ ታላላቅ ወንድሞቼ ጋር በምጫወትበት ወቅት እነሱ ላይ ጎል ሳገባ ዳዳ ዶዶ እያሉ ይጮሁ ነበር። ትንሽ ልጅ ሳለሁ ሮናልዶ የሚለውን ስም መጥራት እቸገር ነበር። እናም ስሙን በምጠራበት ወቅት ዳዳዶ የሚለው ነበር ከአፌ ይወጣ ነበረው። እናም በዛው ዳዳዶ የሆነ ቅጽል ስም ተሰጠኝ። ወንድሞቼ ወደ ቤት ሲገቡ እኔ ግን በቃ ኳስ እየጠለስኩ ከኳሴ ጋር ውጭ ቆያለሁ። በግራ እግር፣ በቀኝ እግር፣ በግራ እግር በተንጣለለው ሜዳ ላይ መጫወት እወድ ነበር። ትልቅ ቤት አልነበረንም ነበር። እኔ ደግሞ ሶፋ ላይ ነበር ብዙውን ጊዜ እተኛ የነበረው። ነገር ግን ጥሩ ነገር ቤታችን ያረፈበት በትልቅ ሰፊ ሜዳ ላይ ነበር። ያንን ብቻ ነበር እኔ እፈልግ የነበረው፣ እግር ኳስን የመጫወቻ ስፍራ። ብራዚል ውስጥ በመሆናችን ደግሞ ቤታችን በዘይቱና፣ በማንጎ፣ በጃቡትካስ የፍራፍሬ ዛፎች የተከበበ ነበር። እናም ወንድሞቼ ትተውኝ ሲሄዱ በእነዚህ ዛፎች መካከል ኳሶችን እየገፋሁ እለማመድ ነበር። እዛ ሆኜ ይህንን እያደረኩ ስጫወት በዓለማችን ላይ ያለ ምርጡ ተጫዋች እሆናለሁ ብዬ አስብ ነበር። ምንም እንኳን ወላጆቼ ትምህርት ላይ እንዳተኩር ቢፈልጉም እኔ ግን ከኳስ ውጪ ስለ ሌላ ነገር ማሰብ አልችልም ነበር። እናም አንድ ቀን የመጀመሪያ የፉትሳል ውድድር ላይ ከተሳተፍኩ በኋላ ሁሉም ነገር ቦታ ቦታውን መያዝ ጀመረ። ግማሽ ያህሉ እንደ እድል የነበረ ሲሆን አብዛኛው ግን በጥረት የተገኘ ነበር። እናም በቀጣዩ ዓመት ከክሪሊቶቭ ቡድን ጋር ልምምድ ጀመርኩ። 13 ዓመት ሲሞላኝ ብዙ ቡድኖች እኔ ላይ ትኩረት አድርገው ነበር። እናም ለክሩዜሮ ለመጫወት ወደ ቤሎ ሆሪዞንቴ አቀናሁ። 15 ዓመቴ ሲሆን ደግሞ ከብሔራዊ ቡድኑ ጋር ልምምድ እንዳደርግ ለመጀመሪያ ጊዜ ጥሪ ቀረበልኝ። 16 ዓመቴ ሲሞላ ደግሞ በፕሮፌሽናል ደረጃ ለክሩዜሮ መጫወት ጀመርኩ። በቀጣዩ ዓመት ማለትም እንደ ፈረንጆች አቆጣጠር በ1994 ከብራዚል ጋር በመሆን ለመጀመሪያ ጊዜ ወደ ዓለም ዋንጫ ተጓዝኩ። የ1994 የዓለም ዋንጫን እንዴት ነው የምገልጸው? ቡድኑንስ ቢሆን እንደዚህ አድርጌ እስቲ ላስቀምጠው። በአሜሪካን ሀገር ሃርቫርድ የተባለ ዩኒቨርሲቲ አለ። እጅግ በጣም ታላቅ ዩኒቨርሲቲ ነው አይደል? በዛ የዓለም ዋንጫ ውድድር ላይ ከዛ ቡድን ጋር ሆኜ መጫወት በእግር ኳስ ውስጥ ያለ ታላቅ ዩኒቨርሲቲ ውስጥ የመግባት ያክል ነበር። እግር ኳስ እንዴት መጫወት እንዳለብህ ብቻ ሳይሆን እንዴት የእግር ኳስ ተጫዋች መሆን እንዳለብህ የሚረዳህን ትምህርት በቅርበትና በጥራት የመማር ያህል ነበር። እንዴት ዓለም ዋንጫ ሻምፒዮና መሆን እንደምትችልም እንዲሁ። በዛ የዓለም ዋንጫ ላይ ለአንዲት ደቂቃም እንኳን አልተጫወትኩም ነበር። ይሁን እንጂ የቻልኩትን ያህል እየተመለከትኩ ወደ ውስጤ አስገባሁ፣ ማስታወሻ ወሰድኩ፣ ሁሉንም መረጃዎች አሰባሰብኩ። ምክንያቱም አንድ ቀን ተመልሼ ወደ ዓለም ዋንጫ እንደምመጣ አውቅ ነበርና። ያ የበጋ ወራት ሕይወቴንና የእግር ኳስ ሕይወቴን ሙሉ ለሙሉ ቀየረው። በዛ ነው የዓለም ዋንጫ ነበር ሮማሪዮን ለመጀመሪያ ጊዜ ያገኘሁት። ልጅ ሆኜ ሳድግ ልክ እንደሱ ምርጥ አጥቂ መሆን እፈልግ ነበር። ከዚኮና ከእሱ አንድ ተጫዋች በሜዳና ከሜዳ ውጭ ምን መሆን አለበት ብዬ ሳስብ ሮማሪዮን ነው የምመርጠው። በዛ በጋ ወቅት ወደ ካምፕ ስገባ ሮማሪዮ ለወጣት ተጫዋቾች በተለይ ለእኔ ትኩረት ይሰጥ ነበር። ምናልባት ሁለታችንም አጥቂ ስለሆንን ይሆናል። አሊያም ደግሞ እኔ ውስጥም ተመሳሳይ ጥረትና ፍላጎት መኖሩን አይቶም ሊሆን ይችላል፣ አላውቅም። ብቻ ከልምምድ በኋላ ለበርካታ ጊዜያቶች እኔና እሱ እናወራ ነበር። እንግዳ ነገር ነበር ብቻ የሚመስለው። ስፖርቱን ልክ እንደ እኔ አድርጎ የሚመለከተው የነበረ ይመስለኛል። የእግር ኳስ ሕይወት ልክ እንደ ዝግመተ ለውጥ ነበር። ተከታታይ የሆኑ እርምጃዎችን እየወሰዱ ወደፊት መጓዝ፣ ከዛም ደግሞ እንዲሁ ቀጣይ እርምጃን መውሰድ፣ እንዲሁም ሌላ ቀጣይ እርምጃን ማድረግ የምርጦች ምርጥ እስከምትሆን ድረስ።
እናም ቀጣዩ እርምጃዬ አውሮፓ መሆን እንዳለበት ሮማሪዮ ነገረኝ። በዛን ወቅት ሮማሪዮ ባርሴሎናን ተቀላቅሎ ነበር። ከዛ በፊት ለፒኤስቪ ተጫውቶ ነበር። አሁን ላይ ሊያስቅ ይችላል። ከምናወራቸው ነገሮች መካከል አንዱ በብራዚል ሜዳዎች መጫወት ለምዶ በበረዶ በተሸፈኑ የሆላንድ ሜዳዎች ላይ መጫወት ምን ይመስላል የሚልም ነበረ። ሮማሪዮ ላሊጋን ስለመብላትና በሻምፒዮንስ ሊግ ፍጻሜ ላይ ስለመጫወት ይነግረኝ ነበር። ትልቁ ለውጥ የፉክክሩ ደረጃ እንደሆነም ነገረኝ። እናም በቃ እኔ ተረዳው፣ በዓለም ላይ ምርጡ ለመሆን ከፈለግኩኝ እኔም ያንን መንገድ መከተል ነበረብኝ። እናም ለፒኤስቪ ፈረምኩኝ። ጆርጅ ዊሃ፣ ማርኮ ቫን ባስተን፣ ፓውሎ ማልዲኒ። ሕፃን እያለሁ እነዚህ ኳስ ተጫዋቾችን ነበር እመለከት የነበረው። የመቼውም ጊዜ ምርጡ ተጫዋቾች የነበሩ። እናም እኔም አሁን በአውሮፓ እየተጫወትኩኝ ነበር። እናም ከሌሎች ተጫዋቾች ተለይቼ መታየት ፈለግኩ። ግብ አስቀመጥኩና ያንን ለማሳካት ጣርኩ። ፒኤስቪ ስመጣ በመጀመሪያው ዓመት 30 ጎሎችን አስቆጥራለሁ ብዬ ተናገርኩ። 30 ጎሎችንም አስቆጠርኩ። የዓለማችን ቁጥር አንድ ተጫዋች ሆናለሁም ብዬ ተናገርኩ። ወደ ባርሴሎና አቅንቼ ባላንዶርን አሸነፍኩ። ምንም እንኳን ከልጅነቴ ጀምሮ በራስ መተማመኑ ያለኝ ቢሆንም ሌሎች ተጫዋቾች ሲያደርጉ የተመለከትኩትን የማነጀቢያ ንግግሮችን የኋላ ኋላ ትቼ ሜዳ ላይ የማደርጋቸው እንቅስቃሴዎች ስለ እኔ እንዲያወሩልኝ አደረግኩ። የ1998 የዓለም ዋንጫ ውድድር ሲመጣ እድሜ 21 ነበር። በዚህ ውድድር ላይ ብራዚል ከፍተኛ ግምት ተሰጥቷት የነበረ ሲሆን እኛም ተጋጣሚዎቻችንን ሁሉ እያሸነፍን የፍጻሜ ጨዋታ ላይ ደረስን። ሆኖም በአዘጋጇ ሀገር ፈረንሳይ 3-0 ተሸነፍን። ዋንጫውንም ሳናነሳ ቀረን። ምንም እንኳን በሽንፈቱ ባዝንም እድሜ ገና ስለሆነ ወደፊቱ በሌሎች የዓለም ዋንጫዎች ላይ ተሰልፌ ምርጡን ብቃቴ እንደማሳይ ተስፋ አደረግኩ። ሆኖም ለበርካታ ዓመታት በደረሰብኝ የእግር ጉዳት ተሰቃየው። ለእኔ ሕይወት የሚጀምረው ሕይወትም የሚያበቃው በኳስ ሜዳ ላይ ሆኖ ነበር የሚሰማኝ። እናም ወደ አሜሪካ ሄጄ የሕክምና ክትትል አደረግኩ። የ2002 የዓለም ዋንጫ ሲመጣ ከጉዳት የማገገምኩ። ለእኔ ዋንጫ ማንሳት ወይም ጎሎችን ማስቆጠር አልነበረም በወቅቱ ያነቃቃኝ የነበረው፣ ያንን ስሜት ነበር ያሰብኩት። በእግር ኳስ ሜዳ ላይ ከእግሬ ስር ኳስ ሲኖር የሚሰማኝ ብቸኛው ስሜት። ኮሪያና ጃፓን ባዘጋጁት የ2002 የዓለም ዋንጫ ፍጻሜ ውድድር ላይ አንድ አስደናቂ ነገር ተፈጠረ። ከጨዋታው በፊት ወደ ልብስ መቀየሪያ ክፍል ስንገባ አሰልጣኛችን ፊሊፕ ስኮላሪ አንድ ነገር በቴሌቪዥን ሊያስመለክተን ፈለገ። ምን እየተፈጠረ እንደሆነ ግራ ተጋብተን እርስ በርስ ተያየን። በልብስ መቀየሪያ ክፍል ቴሌቪዥን ያልተለመደ ነገር ነበር በወቅቱ። ተቀመጡ ብሎ ፊሊፕ ሁላችንም ተናገረን። አንድ ነገር እንድታዩ ፈልጋለሁ። ቲቪውን ከፍቶ ማጫወቻውን ነካው። ግሎቦ ከተሰኘ የብራዚል ጣቢያ የተቀረጸ ዘገባ ነበር። በጃፓን ስለሆነ እየተጫወትን የነበረው ከሀገራችን የሚተላለፈውን ዜና መከታተል አልቻልንም ነበር። እናም ሀገር ቤት ያሉትን ሰዎች ያየነው ወይም ከነሱ የሰማነው ለመጀመሪያ ጊዜ ነበር። ሆኖም የተለመደ ዘገባ አልነበረም። በዚህ የዜና ዝግጅት ላይ ጋዜጠኞቹ ወደ እያንዳንዳችን ተጫዋቾች መንደር በመሄድ የሰፈራችን፣ የከተማችን ሰዎች ደስታቸው እንዴት እየገለጹ እንደሆነ አሳዩን። በመጨረሻው ጋዜጠኞቹ ወደ ቤንቶ ሪቤሮ ሄዱ። እናም በዛ ልብስ መቀየሪያ ክፍል ውስጥ ፊት ለፊቴ እግር ኳስ እየተጫወትኩ ያደግኩበትን ጎዳናዎች አየው። ኳስ እየመታው ያጋጨውባቸውን ግድግዳዎች አየው። ትናንሽ ሕፃናት ለእኛ ብለው በሳሏቸው የግድግዳ ስዕሎች አጠገብ ቆመው ተመለከትኩ። ልክ እኛ እናደርግ እንደነበረው ወደ ኳስ ሜዳው ወጥተን ከመሄዳችን በፊት ያየነው የመጨረሻው ነገር ያ ነበር። ምንም እንኳን በግማሽ ሰዓት 0-0 ብንሆንም ምንም ሀሳብ በቡድኑ ውስጥ አልነበረም። ብዙ ንግግር አሊያም የሆነ አንድ ትልቅ ስትራቴጂ በመቀየሪያ ክፍል አልተወያየንም። ምን ማድረግ እንዳለብን እናውቅ ነበር። ሁላችንም ኃላፊነታችንን ተቀብለነው ነበር። የሚያስፈልጉንም ጎሎች እንደምናስቆጥር እናውቅ ነበር። እንደምናሸንፍም በቃ የሆነ በራስ መተማመን ነበር። በሁለተኛው አጋማሽ ባስቆጠርናቸው ሁለት ጎሎችም ጀርመንን አሸነፍን። የዓለም ሻምፒዮና ሆንን። ሁለቱንም ጎሎች እኔ ነበርኩ ያስቆጠርኩት። ሌሊቱን ሙሉ ስንጨፍር አድረን ብራዚል ስንደርስም የተለያዩ ክልሎች እየተዘዋወርን ከህዝቡ ጋር ደስታችንን አከበርን። በሁሉም ጎዳናዎች ላይ ባሉ ግድግዳዎች ላይ ስዕሎችም ተስለው ነበር። አሁን ግን የተሳሉት ስዕሎች ላይ የእኛ ፊቶች ነበሩባቸው።
በተደጋጋሚ አስተናግደው በነበረው ጉዳት የተነሳ በ2011 ላይ ራሴን ከእግር ኳስ ዓለም አገለልኩኝ። እግር ኳስ ግን ልክ እንደ ሱስ ነው ለኳስ ተጫዋቾች፣ ለደጋፊዎች፣ ለሁሉም። ለዚህ ነው በዓለም ላይ ያሉ አያሌ ሰዎች በኳስ ፍቅር የሚያዙት። ኳስ መጫወት ካቆምኩኝ በኋላ ስለዚህ ነገር ብዙ አስባለሁ። ስፖርቱ ስለሰጠኝ ነገር አስባለሁ። በአሁኑ ጊዜ እያደጉ ያሉ ልጆች የትም ቦታ ይሁኑ እግር ኳስን እኔ እንዳየሁት አድርገው እንዲያዩ እፈልጋለሁ። ይሁን እንጂ ከተሞችና መንደሮች እየተለዋወጡ ናቸው። እኔ ሳደግ የኳስ ሜዳዎች በሁሉም ስፍራ ይገኙ ነበር። አሁን ግን ህንፃዎችና ሌሎች የልማት እንቅስቃሴዎች እነዚህን ቦታዎች እየወሰዱ ናቸው። በዚህ የተነሳ ህጻናት በጎዳናዎች ላይ ኳስ እየጠለዙ ሲጫወቱ አይታይም። ለእኔ የእግር ኳስ ሜዳ በዓለም ላይ ያለ ምርጡ ነገር ነው። ስታዲየም ውስጥ ሊሆን ይችላል ወይም ባህር ዳርቻ አሊያም ደግሞ የፍራፍሬ ዛፎች ያሉበት አረንጓዴ መስክ፣ የትኛውም ቢሆን ችግር የለውም። ህፃን ስትሆን ሜዳውን በመመልከት የወደፊት ህይወትህን ማለም ትችላለህ። በህይወቴ ውስጥ ከሚያስደስቱኝ ነገሮች መካከል አንዱ ምንድን ነው? እነ ሜሲ፣ ኔይማር፣ ክርስቲያኖ ሮናልዶ ወይም ኢብራሂሞቪች ያሉ ተጫዋቾች በእግር ኳስ ጨዋታ ላይ፣ በእነሱ አጨዋወት ላይ፣ በልጅነታቸው ትውስታ ላይ እንዲሁም አድጎ ኳስ ተጫዋች የመሆን ህልማቸው ላይ ተጽዕኖ እንዳደረግኩ ሲናገሩ መስማት ነው። አስቡት፣ በግድግዳ ላይ ቀለም እየቀባሁ እነ ዚኮን እየሳልኩ እንደነሱ መሆን የምመኝ በብራዚል ውስጥ የነበርኩ ልጅ ነበርኩ። እነሱ ደግሞ እንደኔ መሆን የሚፈልጉ በብራዚልና በአርጀንቲና እንዲሁም በፖርቹጋልና በስዊድን የሚኖሩ ልጆች ነበሩ። ሁላችንንም ያገናኘን የኳስ ፍቅር ስሜት ነው። ያ ለእኔ ውብ ነው። ያ ለእኔ እግር ኳስ ነው። ምን ብዬ እንደማጠናቅቅ አላውቅም። ህልሜን ሁሉ ኖሬያቸዋለሁ። ምን ያህሉ ሰዎች ናቸው ስለ ህይወታቸው ይህንን ማለት የሚችሉት? ህልማቸውን በተለያዩ ቀለማት ያዩትና የኖሩት። ውድ የዋልያ ቲዩብ አድማጮቻችን፣ የዛሬው የስፖርት ጥንቅራችን ይህን ይመስላል። የሮናልዶን የህይወት ታሪክ እያዳመጣችሁ ጠቃሚ ጠቃሚ መረጃ ያገኛችሁበት ከሆነ like ና share እያደረጋችሁ ድጋፋችሁን ግለጹልን። ለዛሬ የነበረን ቆይታ ይህን ይመስላል። መልካም ጊዜ።